ጎርጎራን ማዕከል በማድረግ አካባቢውን በቱሪዝምና ልማት ለማስተሳሰር በትኩረት እንደሚሰሩ የባህር ዳርና የጎንደር ከተማ አስተዳደሮች አስታወቁ። አካባቢውን የሚያስተሳስሩ የትራንስፖርትና ሌሎች የመሰረተ ልማት ዝርጋታ ተግባራት እንደሚከናወኑም ገልጸዋል። አብዮት ከፋለ ተጨማሪ አለው።
የጎርጎራ ኢኮ ሪዞርት ፕሮጀክት መጠናቀቅ እንደ ባህር ዳርና ጎንደር ያሉ ትልልቅ ከተሞችን ጨምሮ አካባቢውን በቱሪዝምና ሌሎችም የልማት ዘርፎች ተጠቃሚ የሚያደርግ መሆኑን የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማውና የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ባዩ አቡሀይ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ አብራርተዋል።
በሀገራችንም ለዓለም አቀፉም የቱሪስት መዳረሻነት ሆኖ ሊያገለግል የሚችል ነው። የባህር ዳርን የቱሪስት መዳረሻነት ከፍ የሚያደርግ፣ በሌላ መልኩ የጎርጎራንና የባህር ዳርን ትስስር ለመፍጠር የጣና ማሪና ባህር ዳር ላይ እየተሰራ ነው። ማለት የጎርጎራ በሁለተኛ ደረጃ የሚታይ የጎርጎራ አይነት ሪዞርት ነው እዛ እየተገነባ ያለው። ስለዚህ እዛ አድሮ ቱሪስቱ ጧት ቁርሱን ጎርጎራ መብላት የሚችልበት፣ እዚህ አድሮ ጧት ቁርሱን ባህር ዳር መብላት የሚችልበት፣ ሲዝናና ውሎ ባህር ዳር የሚያድርበት፣ ባህር ዳር ሲዝናና ውሎ ጎርጎራ አዳሩን የሚያደርግበት ሁኔታ ተፈጥሯል።
ቱሪዝሙን አስተሳስሮ ከባህር ዳር፣ ከአዲስ አበባ ባህር ዳር፣ ከባህር ዳር ጎንደር አስተሳስሮ ለመስራት ይሄ ትልቅ የክቡር ጠቅላይ ሚኒስትሩ ሀሳብም ጭምር ይሄን ታሳቢ አድርጎ ነውና ቱሪዝሙን በትልቁ አንድ ደረጃ ከፍ የሚያደርግ ስራ ነው የሚል ሀሳብ ነው ያለኝ።
የጎርጎራ ፕሮጀክትን እንደ መልካም አጋጣሚ በመጠቀም አካባቢውን የሚያስተሳስሩ ስራዎች እንደሚሰሩም ከንቲባዎቹ ገልጸዋል።
ከባህር ዳር የደረሰ ቱሪስት ጎርጎራ አድሮ ውሎ እዚህ ቆይታውን ከፍ አድርጎ ጎንደር ፋሲል ይደርሳል። ከፋሲል ቀጥሎ ወደ ሰሜን ተራሮች ይሄዳል። ከሰሜን ተራሮች ተመልሶ ወደ ላሊበላ ይሄዳል። እንደዚህ የቱሪስት hub ሆኖ፣ የቱሪዝም hub ሆኖ እንዲያገለግል ሆኖ እየተሰራ ያለበት በጣም ትውልድ ተሻጋሪ ፕሮጀክት ነው።
ይሄ ቦታው የሚገኝበት ማዕከላዊ ጎንደር ነው። ይሄን ከጎንደር ጋር ለማስተሳሰር የጀመርናቸው ከዚህ በፊት የታሰቡ አሁንም በቅርበት ከዞኑ ጋር እየሰራን ያለ ነው። በሁለቱ ጉዳዮች በተለይ ደግሞ በጸጥታ ስራና በልማት በተለይ ደግሞ በቱሪዝሙ ለማስተሳሰር በርካታ ስራዎችን እየሰራን ያለ ነው። ቀጣይም በኢንቨስትመንቱም ከተሞችም አብረው ተያይዘው የሚያድጉበትን ሁኔታ ለመፍጠር እየተነጋገርን ያለ ነው። በቀጣይ አብረን ምንሰራ ነው የሚሆነው።
በቀጣይም የአካባቢውን ሰላም በማረጋገጥ የቀጣናውን ልማት ለማሳደግ በቅንጅት እንደሚሰሩም አብራርተዋል።
በውይይትና በድርድር የተባለውን ሀሳብ ሁሉም ገዝቶት በንግግር ችግሮቻችን ፈትተን ፊታችን ወደ ልማት አዙረን ህዝባችን የሰላም አየር የሚተነፍስበት፣ ህዝባችን ቀልቡን ሰብሰብ አድርጎ ወደ ልማት የሚያለማበትን ሁኔታ ለመፍጠር ሁላችንም በጋራ ተቀናጅተን መስራት መቻል አለብን። ስለዚህ በቀጣይም ከባህር ዳርም ከማዕከላዊ ጎንደርም ተሳስረን፣ ተነጣጥሎ ማደግ የለም፣ so ተያይዞ ነው። በሁሉም በቱሪዝምም በኢንቨስትመንትም በሁሉም መስክ በመሰረተ ልማት መተሳሰር ያስፈልጋል። በሁሉም በትብብር በቅንጅት በጋራ ነው ማደግ ምንችለውና ይሄን እናጠናክራለን።
ዓለም አቀፍ ደረጃቸውን የጠበቁ ወደ 6 7 የሚደርሱ international ሆቴሎች አሁን ለትልልቅ ባለሀብቶች፣ በሀገሪቱ ትልልቅ ባለሀብት የሚባሉ ወስደዋል። እነዚህ ሆቴሎች ደግሞ ባህር ዳር ላይ በሚኖረው እና የጣናና የአባይ ዳርን ይዘው ነው እንዲሰሩ እየተደረገ ያለው። የቱሪዝም ልማቱ በእርግጠኝነት በእጅጉ ከፍ ሊያደርግ የሚችል ስራ ነው የተሰራ። በጣም ደስተኞች ነን። እንግዲህ የጎንደር ከተማ ከንቲባ፣ የማዕከላዊ ጎንደር አስተዳዳሪ ቁጭ ብለን የክልሉ አመራሮች እያወራንበት ነበር። የበለጠ ትስስሩን ጠንካራ የምናደርግበትና ለቱሪስቱ ምቹ የምናደርግበት ሁኔታ መፈጠር አለበት ብለን እያየን ያለን።
እንደ ጎርጎራ ያሉ ሌሎችም የክልሉን የቱሪዝም ጸጋ አጉልተው የሚያወጡ ፕሮጀክቶች እንዲገነቡ የበኩላቸውን ኃላፊነት እንደሚወጡም ገልጸዋል።